ሰላም ውድ ተመልካቾቻችን፣ በዛሬ ዕለተ ቅዳሜ እንግዲህ የሚካሄዱ የተለያዩ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። በጣም አጓጊ፣ በተለይ በማንቸስተር ዩናይትድ እንዲሁም በብራይተን ጨዋታ ነው የሚጀምረው። ከዛ በመቀጠል ደግሞ ምሽት 1 ሰዓት ተኩል ላይ
አርሰናል ከቪላ የሚያደርጓቸውን ጨዋታዎች
በደንብ deep down ገብተን እንመለከታለን። ከዛ በተጨማሪ አዳዲስ የዝውውር መረጃዎች አሉ። በተለይ ናፖሊን የተመለከቱ ከሉካኩ እንዲሁም ደግሞ ከስኮት ማክቶሚኔ ጋር የተያያዙ፣ በቼልሲ ቤት ስለ ቪክቶር ኦሲሜን አንዳንድ መረጃዎች አሉን። የማኑኤል ኡጋርቴ ዝውውርም የ done deal ተብሏል። ስለዚህ like ለፋብሪዚዮ ሮማኖ ያነሳቸው ጉዳዮች በደንብ ገብተን እንመለከታለን ማለት ነው። እስኪ ከሳንቾ ጉዳይ ስንጀምር የሳንቾ አመታዊ ደሞዝ ችግር ሊሆንበት ይችላል የተባለው፣ በተለይ ወደ ዩቬንቱስ የሚያደርገው ዝውውር ዩቬንቱስ እና እንዲሁም ደግሞ ማንቸስተር ዩናይትድ መስማማት እንደማይከብዳቸው ነው የተገለጸው። ነገር ግን የሳንቾ አመታዊ 20 ሚሊዮን ዩሮ ደሞዙ ምናልባት ዩቬንቱስ ጄደን ሳንቾን እንዳይወስድ ሕጸጽ ሊሆንበት ወይም ደግሞ ምክንያት ሊሆንበት ይችላል ተብሎ ይጠበቃል። እንዲሁም በኋላ ላይ እንግዲህ ማንቸስተር ዩናይትድ ከብራይተን ጋር የሚያደርጉት ጨዋታ ላይ የሳንቾን እንግዲህ ከአሰላለፍ ጋር በተያያዘ ጉዳይ የምንመለከተው ይሆናል። አሰላለፍ ውስጥ ከተመለከትነው ወይም ደግሞ በ bench ላይ ተመልክተን ጨዋታውን ገብቶ ተሳትፎ ካደረገ ምናልባት የሚሄድበት እድል እንደጠበበ እንመለከታለን። ነገር ግን ካልተሳተፈ ምናልባት ደሞዙንም ቀንሶ ቢሆን ወደ ዩቬንቱስ የሚዘዋወርበት እድል ሰፊ መሆኑን ያመለክታል ማለት ነው። ሌላኛው ፋብሪዚዮ ሮማኖ የገለጸው መረጃ እንግዲህ ስለ ማኑኤል ኡጋርቴ ነው። የማንቸስተር ዩናይትድ ደጋፊዎች እንግዲህ ምንም መጨናነቅ ሊኖርባችሁ አይገባም ነው፣ almost ያለቀ ጉዳይ ነው ብሎ ነው በትዊተር ገጹ ትዊት ያደረገው። እና ይህንን ስንመለከት በተለይ የማንቸስተር ዩናይትድ ደጋፊዎች በተለይ በጣም ጭንቀት እንደገባቸው ይታወቃል። አምና ካሲሚሮ ላይ የነበሩትን ጉዳዮች ተመልክተናል። በተለይ ደግሞ ተጫዋቹ በቀላሉ dribble እየተደረገ መሀል ለመሀል ማጥቃቶች በሚሰነዘሩበት ወቅት በቀላሉ ሲታለፍ ወይም ደግሞ በቀላሉ like dribble ሲደረግ ተመልክተናል። እና ይሄ ስጋታችሁ እንዲቀንስ ወይም ደግሞ በ4-2-3-1 እንኳን መጫወት ብትፈልጉ አስተማማኝ የሆነ የመከላከል አቋቋም፣ የመከላከል ቅርጽ እንዲኖረው ለማንቸስተር ዩናይትድ እጅግ በጣም አስፈላጊ የሆነ ተጫዋች ነው። እስኪ የእሱን ዝውውርም በደንብ እንመለከተዋለን። ሌላኛው የናፖሊና ስኮት ማክቶሚኔን በተመለከተ ነው። ናፖሊ እንግዲህ ስኮት ማክቶሚኔን ለማስፈረም የ25 ሚሊዮን ፓውንድ ዋጋ ነው ያቀረበው። ናፖሊ ለስኮት ማክቶሚኔ ያቀረበው ዋጋ ማንቸስተር ዩናይትድ ከሚፈልገው መጠን በታች ቢሆንም አሁንም ለድርድር ክፍት መሆናቸው ነው የተገለጸው። እሺ፣ ሌላኛው ጉዳይ እንግዲህ ትናንትና ምሽት በተለይ የሰማነው ቼልሲዎች በ98 ሚሊዮን ፓውንድ ከኢንተር ሚላን አስፈርሞት የነበረውን ተጫዋች ሮሚዮ ሉካኩን እንግዲህ በ45 ሚሊዮን ዩሮ፣ እንደ 30 ሚሊዮን ዩሮ አሁን የሚከፈል እንዲሁም ደግሞ 15 ሚሊዮን ዩሮ በ add-ons መልክ ወደ ናፖሊ መልሰው ሸኝተውታል ማለት ነው። ለቼልሲዎች እጅግ በጣም ኪሳራ የሆነ ዝውውር እንደሆነ ይታወቃል። ያው ቼልሲዎች በተለይ እንደ ራሂም ስተርሊንግ፣ ቤን ቺልዌል እንዲሁም ደግሞ ሮሜሎ ሉካኩ የመሰሉ በጣም ብዙ ደሞዝ የሚከፈላቸውን ተጫዋቾች ማስወጣት መጀመራቸውን ተመልክተናል። አሁን ላይ በጣም ዝቅተኛ ደሞዝ የሚከፈላቸው እንዲሁም ደግሞ ወደፊት በጣም ትልልቅ ተስፋ ያላቸውን ተጫዋቾች በረጅም ዓመት የዝውውር ሂደት ነው እያስፈረሙ የሚገኙት። በተለይ ከቪክተር ኦሲሜን ጋር በተያያዘ ቪክተር ኦሲሜንን ወደ ቼልሲ እንዳይመጣ ችግር የሆነበት ዋነኛው ምክንያት ከዝውውር ገንዘቡ ይልቅ ያለው የደሞዝ ሁኔታ ነው እና ምናልባት የነዚህ ተጫዋቾች መውጣት ለቪክተር ኦሲሜን የደሞዝ ሁኔታ ምናልባት ክፍተት ሊፈጥር ይችላል ተብሎ ይታሰባል። ቼልሲዎች አሁንም በቪክተር ኦሲሜን ዝውውር ላይ ተስፋ እንዳልቆረጡ ነው የተናገረው። በተለይ ደግሞ ኤንዞ ማሬስካ የቼልሲው አሰልጣኝ ስለ አጥቂ፣ ስለ 9 ቁጥር አጥቂ በሚጠይቅበት ጊዜ የቪክተር ኦሲሜንን ስም አይጥቀስ እንጂ አስፈላጊ ከሆነ ወይም ደግሞ እኛን ሊጠቅመን የሚችል ከሆነ 9 ቁጥር ቦታ ላይ የሚጠቅሙ ተጫዋቾች ካሉ የምንንቀሳቀስ ይሆናል ብሎ ነው የተናገረው። ዝውውራቸውን እንደጨረሱ ወይም ደግሞ ቼልሲዎች አጠቃላይ ሁሉ ነገር ጨርሰው እንደተቀመጡ የሚገልጽ አይነት ቃለ መጠይቅ አልነበረም ያደረገው። ሌሎች ኢላማዎችም አሏቸው፣ በተለይ እንደ ጆን ዱራን የመሳሰሉ። ሌላኛው ደግሞ በተለይ አስገራሚ የዝውውር መረጃ ሳሙ ኦሞሮዲዮን የሚባል፣ በተለይ ከዚህ በፊት ስለ ቼልሲ ሳውራ ሰምታችሁ ከሆነ ቼልሲዎች ሊያስፈርሙት የነበረ እንዲሁም ደግሞ ከኮነር ጋላገር ጋር በአትሌቲኮ like swap ሊያደርጉት የነበረ ተጫዋች ነበረ እና በ40 ሚሊዮን ፓውንድ ነበር ለቼልሲ ሊሸጡላቸው የነበረው። አሁን ግን ለፖርቶ በ15 ሚሊዮን ዩሮ እንዲሁም ደግሞ ከ50% ተጨማሪ ወደፊት ከሚገኝ ሽያጭ ላይ ተዋውለው ወደ ፖርቶ ሸኝተውታል ማለት ነው። ስለዚህ ቼልሲዎች ትልቅ ኪሳራ ውስጥ ሊገቡ የነበረበት ሂደት ነው የሚታየው። ከዛ በተጨማሪ ስለ አስቶን ቪላ እና ስለ ቼልሲው ራሂም ስተርሊንግ ነው ሌላኛው የተነሳው ጉዳይ። ቼልሲዎች እንግዲህ ራሂም ስተርሊንግ ከክለባቸው እንዲወጣ በጣም pressure እያደረጉበት እንደሆነ ይታወቃል። የራሂም ስተርሊንግ እና የሮሚዮ ሉካኩ ደሞዝ እጅግ በጣም ከፍተኛ ነው። ቼልሲዎች የሁለት ተጫዋቾች ደሞዝ ከተቀነሰላቸው ወደ 8-9 ተጫዋቾች ደሞዝ የሚችል ነው የያዙት እና ራሂም ስተርሊንግን እንግዲህ ከክለባቸው ለማስወጣት ከአስቶን ቪላ ጋር ንግግር መጀመራቸው ነው የተገለጸው። ታይምስ ስፖርት ታማኝ የሚባል ምንጭ አይደለም። ነገር ግን ለዛሬ የነበሩን የዝውውር መረጃዎች እነዚህን ይመስላሉ። እስኪ ወደ ጨዋታዎች ስናልፍ ደግሞ ዛሬ በእንግሊዝ ፕሪሚየር ሊግ 8 ሰዓት ተኩል ብራይተን ከማንቸስተር ዩናይትድ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። በተለይ በመጀመሪያው ሳምንት እጅግ በጣም አስደናቂ ብቃት ያሳዩት ሁለቱ ክለቦች ነበሩ። በተለይ ብራይተን ጨዋታውን 3-0 ማሸነፍ ችሎ ነበረ። በካይሮ ሚቱማም እጅግ በጣም አስደናቂ የሚባል ብቃት ነበር ያሳየው። ነገር ግን ማንቸስተር ዩናይትዶችም እንዲሁ ከፉልሃም ጋር ያደረጉትን ጨዋታ እንግዲህ ዩናይትዶች ራሱን የመሰለ ወይም ደግሞ ቅርጽ የያዘ ቡድን አሳየ ተብሎ በተወደሱበት ጨዋታ ኤሪክ ቴን ሃግ እንግዲህ 1-0 አሸንፈው የተሻለ ቅርጽ አሳይተው ነበር ጨዋታውን የተነጋጉት። ሁለቱም ቡድኖች ይህንን የመሰለ የመጀመሪያ ሳምንት ነበር ያሳለፉት። ዛሬ 8 ሰዓት ተኩል ተጠባቂ በሆነ ጨዋታ ይገናኛሉ። ሁላችሁም ይህን ቪዲዮ like አድርጉ፣ ግምታችሁንም ከስር አስቀምጡ። ምክንያቱም እያንዳንዱ ግምታችሁ የ50 ብር የሞባይል ካርድ ተሸላሚ ያደርጋችኋል ማለት ነው። ሌላኛው ማንቸስተር ሲቲ ከኢፕስዊች ታውን የሚያደርጉት ጨዋታ እንዲሁ ተጠባቂ ነው። ኢፕስዊቾች በመጀመሪያው ሳምንት ከሊቨርፑል ጋር ምን አይነት የ pressing ማዕበል እንዳወረዱ አይተናል። አሁን ላይ ከማንቸስተር ሲቲ ጋር ሲገናኙ የሚያሳዩት ጨዋታ እጅግ በጣም ተጠባቂ ነው። ክሪስታል ፓላስ ከዌስትሃም፣ ሳውዛምፕተን ከኖቲንግሃም፣ ፉልሃም ከሌስተር ሲቲ ሌሎቹ ተጠባቂ ጨዋታዎች ናቸው። ምሽት 1 ሰዓት ተኩል ላይ በተለይ አርሰናል ባለፈው የውድድር ዘመን ላይ ከዋንጫ ጉዞ ወደ ኋላ ያስቀረው የአስቶን ቪላ የኡናይ ኤምሪ አስቶን ቪላ ጋር እጅግ በጣም ተጠባቂ የሚባል ጨዋታ ይደረጋል። ሁለቱንም ጨዋታዎች በትክክል ለገመታችሁ ሰዎች ደግሞ የ500 ብር ሽልማት ነው የምናደርሰው ማለት ነው። ስለዚህ ሁለቱንም ጨዋታዎች መገመት ትችላላችሁ፣ ወይም ደግሞ አንዱን ነጥላችሁ ስንት ለስንት ነው የሚያልቅ ከገመታችሁ የ50 ብር የካርድ ሽልማት እናስተላልፋለን ማለት ነው። በስፔን ላሊጋ ኦሳሱና ከማዮርካ፣ ባርሴሎና ከአትሌቲኮ ቢልባኦ የሚያደርጉት ጨዋታ አለ። እንዲሁም ደግሞ ኢስፓኞል ከሪያል ሶሴዳድ ሌላኛው ተጠባቂ ጨዋታ ነው። በጣሊያን ሴሪያ ፓርማ ከኤሲ ሚላን፣ ዩዲኒሴ ከላዚዮ፣ ኢንተር ከሌቼ እና ሞንዛ ከጄኖዋ የሚያደርጓቸው ጨዋታዎች አሉ። በጀርመን ቡንደስሊጋ ሌፕዚግ ከቦሄም፣ ሆፈንሄም ከሆልስታይን ኪል፣ ፍራይበርግ ከስቱትጋርት፣ ኦግስበርግ ከወርደር ብሬመን፣ ሜንዝ ከዩኒየን በርሊን፣ ቦሩሲያ ዶርትመንድ ከኢንትራ ፍራንክፈርት የሚያደርጓቸው ጨዋታዎች ተጠባቂ ናቸው። በሊጋ እንደ ኦሎምፒክ ሊዮን ከሞናኮ፣ ሊል ከአንገርስ፣ ሴንቲቴን ከሌሃቭሬ የሚያደርጓቸው ጨዋታዎች በጣም ተጠባቂ ናቸው። ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበረ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሁላችሁም like ብታደርጉ ደግሞ ቻናላችን እንዲያድግ በጣም ጠቀሜታ ይኖረዋል። ስላዳመጣችሁ አመሰግናለሁ። Bye bye።